እንግዲህ church ላይ በጣም እንደምትናገረው በጣም active ሆነህ ነው እያሳለፍክ ያለኸው እና ትምህርቱስ ላይ እንዴት ነው? ስንተኛ ነው የወጣኸው አምና?
እግዚአብሔር አይምሮዬን ባርኮልኝ አንደኛ ወጥቼ ነበረ ያለፈውን ዓመት ያሳለፍኩትኝ። አብሮ ማስኬድ በጣም ሊከብድ ይችላል። ከውጭ ሆኖ ሲታይ ክርስትናና ትምህርት የሁለት ዓለም ነገሮች ናቸው ብለው ያስባሉ በጣም ብዙ ታዳጊዎች። ክርስትና መንፈሳዊ ዓለም ላይ survive የምናደርግበት ነገር ነው። እዚህ ዓለም ላይ ስንኖር ደግሞ የትምህርት ዓለም የሚባል ነገር አለ። አብዛኛው እድሜያችንን ከ25% በላይ ያለው እድሜያችንን የምንሰጥለት የምንሰዋለት ትምህርት ነው እና በእምነት እንኖራለን፣ miraculous የሆነ ህይወት ነው እኔ የሚኖረኝ ብለው ያስባሉ። የትምህርት ዓለም ምንም nothing ነው እነሱ ጋር እና እግዚአብሔር የሚሰሩ ሰዎችን ይወዳል። እግዚአብሔር እንሰራለን ያንን ደግሞ ይባርክልናል ብዬ አምናለሁ። እግዚአብሔር ሳንሰራ ይባርከናል ማለት ይሄ የሆነ አለ ዘንድሮ የመጣች ቋንቋ አለች የብልጽግና ወንጌል ምናምን የሚባል፣ እንደዛ ማለት ግን አይደለም። እግዚአብሔር ከሰራን በኋላ ነው የሚባርከን። ሳንሰራ የምንባረከው በረከት ካለ ያ ወንጌል ሳይሆን ወንጀል ነው።
ማለት ለምንድን ነው የምናገለግለው? ማለት normal ክርስቲያን ሆነን church ሄደን መመለስ ይቻላል እና ግን ወደ አገልግሎት focus አድርገን ጥቅም አለው ማገልገላችን ብለህ ታስባለህ?
እግዚአብሔር እንደ መብት አድርጎ የሰጠን ነገር ይመስለናል ብዙዎቻችን። ወይም ደግሞ አገልግሎት ሲባል አይምሯችን ላይ የሚሳለው image በ church ውስጥ ሙሉ ጊዜ ሰጥቶ ማገልገል ሊሆን ይችላል። ነገር ግን እንደዛ ማለት ግን አይደለም። ተማሪ አገልጋይ አለ፣ ወታደር አገልጋይ አለ፣ ዶክተር አገልጋይ አለ፣ ኢንጂነር አገልጋይ አለ። ስለዚህ በእነዚህ ሁሉ እግዚአብሔርን የምናከብርባቸው፣ እግዚአብሔርን የምናገለግልባቸው መንገዶች ናቸው። እግዚአብሔር በእኛ ላይ መንግስቱን ማስፋት ይፈልጋል። እንደገና ደግሞ በእኛ መንግስቱን ማስፋት ይፈልጋል። እግዚአብሔር እኛን ማዳን ይፈልጋል። በእኛ ደግሞ ብዙዎችን ደግሞ ማዳን ይፈልጋል እግዚአብሔር።
ሰላም ጤና ይስጥልኝ ውድ የጽዮን ቲቪ ተከታታዮች፣ እንዴት ሰነበታችሁ? በዚህ ቻናል ላይ እንደሚታወቀው ከታዳጊ አንደበት በሚል ርዕስ በሕይወታቸውም በትምህርታቸውም ምሳሌ ሊሆኑልን የሚችሉ ታዳጊ ወጣቶች ይቀርባሉ። ታዲያ ዛሬም አዲስ እንግዳ በአዲስ መልክ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ እንድትከታተሉን ጋብዛችኋለሁ። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ እንድትቀላቀሉን ጋብዛችኋለሁ። ቃል፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ጽዮን።
እስኪ ለተመልካቾች ራስህን አስተዋውቅ።
እሺ፣ ራሴን ከማስታወቄ በፊት ግን ያለኝን ምስጋና ብገልጽ በጣም ደስ ይለኛል። በተለይ በዚህ ሰዓት ቤተ ክርስቲያን ለታዳጊ ወጣቶች እምብዛም ትኩረት ባልሰጠችበት በዚህ ወቅት አንቺ ስለ ታዳጊዎች ይመለከተኛል፣ ያገባኛል ብለሽ ስለወጣሽ እግዚአብሔር አብዝቶ ይባርክሽ ማለት እፈልጋለሁኝ። በጣም አመሰግንሻለሁኝ በእውነት። ራሴን ወደ ማስተዋወቁ ስገባ እኔ ቃል አቢመር እባላለሁኝ። በመድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። የመጀመሪያ ደረጃ ትምህርቴን በጽርሐ ጽዮን የመጀመሪያ ደረጃ ትምህርት ቤት ተከታትያለሁኝ። እንዲሁም የሁለተኛ ደረጃ ትምህርቴን ደግሞ በመድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት እየተከታተልኩ እገኛለሁኝ። ውልደቴም እድገቴም በቡራዩ ከተማ ውስጥ ነው። በቡራዩ ከታ ሙሉ ወንጌል አጥቢያ ቤተ ክርስቲያን ውስጥ በህፃናት አገልግሎት፣ በወጣት አገልግሎት እንዲሁም ደግሞ በጸሎት አገልግሎት አገለግላለሁኝ። ጌታ ባርኮኛል በአገልግሎት። በመድኃኔዓለም fellowship ውስጥም ደግሞ በወንጌል ስርጭት ህብረት ውስጥ አገለግላለሁኝ። እስከዚህ ሰዓት ድረስ እንግዲህ እግዚአብሔር እየረዳኝ፣ እግዚአብሔር እያገዘኝ በፊታችሁ ልቆም ችያለሁ ማለት ነው።
Wow፣ በጣም እናመሰግናለን ቃል። እንግዲህ በጣም ብዙ ነገር ውስጥ ነው ያለኸው። እግዚአብሔር እንዳልከው በጣም ረድቷል። እግዚአብሔር ይመስገን። እስኪ እንግዲህ ክረምት እንዴት አለፈ? እንዴት አሳለፍክ ያለፈውን ክረምት? አሁን አዲስ ዓመት ገብተናል። ያለፈው ክረምት እንዴት አለፈ?
ክረምት በጣም አሪፍ ነበረ። በጣም busy የሆነ ክረምት ነበረ። ልክ እንደ 12ኛ ክፍል ተማሪ በጣም ብዙ ማጥናት፣ ብዙ መትጋትና ብዙ መጣር ከኔ ይጠበቅ ነበር እና ክረምቴን በትምህርት ነው ሙሉ ያሳለፍኩት። 80% አካባቢውን ክረምቴን ያሳለፍኩትኝ ትምህርቴን በማጥናት ነው። 15% አካባቢውን ደግሞ church ውስጥ በማገልገል፣ church ውስጥ በመሳተፍ፣ የተለያዩ ስልጠናዎችን በመውሰድና በመማር ነበር ያሳለፍኩትኝ።
Wow፣ ደስ ይላል። ምን አይነት ስልጠና ነበር ስትወስድ የነበርከው?
የተለያዩ ስልጠናዎችን ያቀፉ ስልጠናዎችን ወስጄ ነበረ። Pre-marriage ላይ፣ depression ላይ፣ self development ላይ፣ እነዚህ ነገሮች ላይ ስልጠናዎችን ወስጃለሁኝ በዚህ ክረምት ብቻ።
ደስ ይላል። በጣም ደስ ይላል። ቃል፣ ያባከንከው ጊዜ የለም ማለት ነው።
ያባከንኩት ጊዜ የለም፣ እግዚአብሔር ይመስገን።
አሜን አሜን። እንግዲህ church ላይ በጣም እንደምትናገረው በጣም active ሆነህ ነው እያሳለፍክ ያለኸው እና ትምህርቱስ ላይ እንዴት ነው? ስንተኛ ነው የወጣኸው አምና?
እሺ፣ እግዚአብሔር ይመስገን። እንግዲህ ከኔ የሆነ ነገር አለ ብዬ አላስብም። ነገር ግን እግዚአብሔር አይምሮዬን ባርኮልኝ አንደኛ ወጥቼ ነበረ ያለፈውን ዓመት ያሳለፍኩትኝ።
Wow፣ በጣም ደስ ይላል። እውነትም እግዚአብሔር ረድቶሃል ቃልዬ፣ እግዚአብሔር ይመስገን። እና እንዳልከኝ እንግዲህ የደረጃ ተማሪ ነህ በትምህርትም church ላይም ደግሞ active ነህ።
እንዴት ነው አብረህ ማስኬድ የቻልከው? ማለት ብዙውን ጊዜ ልጆች church ላይ በጣም active ይሆኑና ከዛ በኋላ ደግሞ ትምህርቱን የመርሳት ነገር አለ። አንዳንዶቹ ደግሞ ትምህርታቸው ላይ ብቻ focus ያደርጉና መንፈሳዊ ነገር የመርሳት ነገር አለ እና እንዴት አብረህ አስኬድክ? ማለት or ደግሞ አንዱ ላይ ብቻ አሪፍ ሆኖ አንዱን lose ማድረግ ይጠቅማል ብለህ ታስባለህ?
እንደዛ ብዬ አላስብም። በእርግጥ የብዙ ሰዎች ጥያቄ ነው። በተለይ ደግሞ ብዙ በክርስትና ውስጥ ያሉ ተማሪዎች ጥያቄም ነው ይሄ። በእርግጥ አብሮ ማስኬድ በጣም ሊከብድ ይችላል። ከውጭ ሆኖ ሲታይ ክርስትናና ትምህርት የሁለት ዓለም ነገሮች ናቸው ብለው ያስባሉ በጣም ብዙ ታዳጊዎች። ክርስትና መንፈሳዊ ዓለም ላይ survive የምናደርግበት ነገር ነው። እዚህ ዓለም ላይ ስንኖር ደግሞ የትምህርት ዓለም የሚባል ነገር አለ። በህይወታችን ላይ በጣም ወሳኝ የሆነ አብዛኛው እድሜያችንን፣ ከ25% በላይ ያለው እድሜያችንን የምንሰጥለት የምንሰዋለት ትምህርት ነው እና ሁለቱ በጣም የተራራቁ ነገሮች ተደርገው ይታያሉ። እኔ እነዚህን ተማሪዎች ወይም ደግሞ ክርስቲያን ሆኖ ተማሪ የሆኑ ሰዎች ለሶስት ከፍላቸዋለሁኝ፣ እንደዚሁ ideally ማለት ነው። የመጀመሪያው አገልጋይ ተማሪ ነው። በተለይ በክርስትና ውስጥ ያሉ የክርስቲያን ልጆች የሆኑ እንደዚሁም ደግሞ አዲስ ክርስቲያን የሆኑ ተማሪዎች በጣም ለዚህ ነገር initiative ናቸው። ለእግዚአብሔርን ለማገልገል በጣም initiative የሆኑ ሰዎች ናቸው እነዚህ አገልጋይ ተማሪ ያልኳቸው ሰዎች። እና በእምነት እንኖራለን፣ miraculous የሆነ ህይወት ነው እኔ የሚኖረኝ ብለው ያስባሉ። የትምህርት ዓለም ምንም nothing ነው እነሱ ጋር እና እንደዚህ ብለው የሚያስቡ አሉ። ነገር ግን እንደዛ ማለትም አይደለም። ሁለተኛዎቹ አይነት ተማሪዎች ደግሞ ክርስትናቸውን የረሱ ተማሪዎችም ደግሞ ያጋጥሙኛል። በ fellowship ውስጥ በተለያየ ቦታ ላይ ስለማይ እነዚህ ነገሮች እገነዘባለሁኝ እና ሁለተኛዎቹ አይነት ሰዎች ክርስትናቸውን የረሱ ተማሪዎች ናቸው። እንደዛ መሆን አያስፈልግም። እነዚህ አይነት ሰዎች ምን አይነት ሰዎች መሰሉሽ ጽዮንዬ? በቃ ከትምህርት ውጪ ሌላ ህይወት ያለም አይመስላቸውም እና ትምህርት ትምህርት፣ መውጣት መግባት ትምህርት፣ ከዛ በኋላ ነው ጸሎት፣ ከዛ በኋላ ነው መንፈሳዊ ህይወት፣ ከዛ በኋላ ነው ህብረት ከጌታ ጋር የሚቀጥለው ብለው ያስባሉ። ነገር ግን ይሄ ትክክለኛ order እንዳልሆነ መገንዘብ ከኛ ያስፈልጋል። ሶስተኛው አይነት ተማሪዎች ደግሞ ክርስቲያን ተማሪ ብያቸዋለሁኝ። ይሄ ጤነኛ ነው ብዬ አስባለሁኝ። በግሌም የምከተለው መርህ ስለሆነ ማለት ነው። ይሄ ክርስቲያን ተማሪ ምን አይነት ነው? ትምህርቱንም አይዘነጋም፣ ከእግዚአብሔር ጋርም ደግሞ ትክክለኛ የሆነ ህብረት አለው። ከእግዚአብሔር ጋር ያለውን ህብረት በእግዚአብሔር ላይ መታመኑን የመጀመሪያ ደረጃ ላይ አስቀምጦ በሁለተኛ ደረጃ ግን ትምህርቱን አብሮ የሚያስኬድ ነው። እግዚአብሔር የሰጠውን opportunity፣ በእውነት እግዚአብሔር ለሁሉም ሰው አእምሮን ባርኩልናል። ክርስቲያን ስንሆን ደግሞ እግዚአብሔር የበለጠ ነገሮችን እናገኛለን። እግዚአብሔር ይረዳናል። መንፈሳዊ ውጊያዎችን block ማድረግ እንችላለን። በመንፈሳዊ ዓለም የሚሰነዘሩብንን ነገሮች block እንድናደርግ ያደርገናል ክርስትናችን በራሱ። ይህንን opportunity መጠቀም ደግሞ ከኛ ይጠበቃል። ስለዚህ ይህንን መጠቀም የሚጠቀምም ተማሪ ነው ክርስቲያን ተማሪ። ስለዚህ ከኛ ክርስቲያን ተማሪ መሆን ይጠበቃል ብዬ አስባለሁኝ። እኔ በግሌ እንደው ካጭሯ የትምህርት ቆይታዬ እንዲሁም ደግሞ የአገልግሎት ቆይታዬ የተወሰኑ ምክሮችን ብለግስ በጣም ደስ ይለኛል። በህይወቴ እንደ መርህ አድርጌ እንደ principle አድርጌ ያስኳቸው ነገሮች አሉ። ይሄ በሌሎች ቦታዎች ላይም ሲባል ሰምታችሁት ሊሆን ይችላል። የህይወት ቅደም ተከተል መርህ ይባላል። የህይወት ቅደም ተከተል መርህ ማለት በህይወታችን ውስጥ የምናስተናግዳቸውን የትኛዎቹም አይነት ነገሮች፣ በህይወታችን ላይ ተጽዕኖ የሚያደርጉ የትኛውንም አይነት ነገሮች order የምናደርግበት መንገድ ነው። የመጀመሪያው ነገር ምንድን ነው? እኔ በግሌ ለሰባት ከፍያቸዋለሁኝ። ብዙ ሰዎች የተለያየ አከፋፈል ሊኖራቸው ይችላል። እኔ ግን ለሰባት ከፍያቸዋለሁኝ። የመጀመሪያ ደረጃ ላይ ማስቀመጥ የሚገባን ነገር ምንድን ነው? የግል መንፈሳዊ ህይወታችንን ነው። ህብረታችን ከጌታ ጋር እንዴት ነው የሚለውን የመጽሐፍ ቅዱስ ህይወታችን፣ የቃል ህይወታችን፣ የምንጸልይበት የጸሎት ህይወታችን፣ ከእግዚአብሔር ጋር የምናሳልፏቸው ጊዜዎች፣ የጥሞና ጊዜዎች፣ quiet time ኦቻችን፣ እንዲሁም ደግሞ በቤተ ክርስቲያን የምናደርጋቸው ህብረቶች፣ የተለያዩ መንፈሳዊ ነገር ውስጥ የምናካትታቸው ነገሮችን ህብረት ከጌታ ጋር አልኳቸው በመጀመሪያ ደረጃ ላይ። በሁለተኛ ደረጃ ላይ የምንመለከተው ቤተሰብ ነው። አሁን በታዳጊ ደረጃ ስለሆነ እያወራን ያለ ነው አባታችን፣ እናታችን ወይም ደግሞ አሳዳጊዎቻችንን ነው ማንሳት የምንችለው እና እግዚአብሔር የሰጠን ቤተሰቦች አሉ። መልካም ቤተሰብን እግዚአብሔር ሰጥቶናል። መልካም አባትና እናትን አሳዳጊዎችን እግዚአብሔር ሰጥቶናል እና ለነሱ ቦታ መስጠት ያስፈልገናል። በሁለተኛ ደረጃ ጊዜ መስጠት ያስፈልገናል። ከዛ በኋላ ነው ትምህርት የሚመጣው። ሶስተኛ ላይ ያስቀመጥኩት እኔ ትምህርትን ነው። ትምህርት ማለት የትኛውንም አይነት ትምህርት ሊሆን ይችላል። More ግን እንደ ታዳጊ ወጣት አሁን የሚመለከተን ትምህርት የትኛው ትምህርት ነው ካለን የቀለም ትምህርት የምንለው ትምህርት ነው እና ይሄ ለእኛ በጣም ወሳኝ ነው ብዬ አስባለሁኝ። ህይወት በእውቀት ይመራል። መንፈሳዊ ዓለምም የሚመራው በእውቀት ነው። ይሄ ስጋዊው ዓለም ወይም ገሃዱ ዓለምም የሚመራው በእውቀት ነው። የምንመራበት እውቀት ሊለያይ ይችላል እንጂ። ስለዚህ በዚህ ምድር ላይ survive ማድረግ ከፈለግን፣ የትኛውንም አይነት አገልግሎት ማገልገል ከፈለግን፣ የትኛውንም አይነት ስራ መስራት ከፈለግን ትምህርት ወሳኝ ነገር እንደሆነ ተረድተን በትምህርት ዓለም ውስጥ ደግሞ ስኬታማ ለመሆን መስራት ይጠበቅብናል። ቀጣይ ላይ የምንመለከተው ወይም በአራተኛ ደረጃ ያስቀመጥኩት ደግሞ ስራ ነው። ስራ ነው። ወደፊት ላይ የሚያጋጥመን ነገር ነው። በእርግጥ አሁን ይሄ የስራ sense ኡ ላይገባን ይችላል። በታዳጊ ኤጅ ላይ ቆመን ማለቴ ምን ማለቴ ነው? አሁን ያው ከቤት ኪራይ ስለማንከፍል፣ የማብራት፣ የውሃ፣ የተለያዩ ወጪዎች አሁን ስለሌሉብን፣ ስለ ምግባችን ስለምንበላው፣ ቤተሰብ ላይ ስለሆነ ያለነው ስለማንጨነቅ የስራ ነገር ላይገባን ይችላል። ነገር ግን ከአሁን ሰዓት ጀምሮ ስራ መለማመድ ከኛ ይጠበቃል። Already አሁን matured ነን ለስራ። እግዚአብሔር የሚሰሩ ሰዎችን ይወዳል። እግዚአብሔር እንሰራለን ያንን ደግሞ ይባርክልናል ብዬ አምናለሁኝ። እግዚአብሔር ሳንሰራ ይባርከናል ማለት ይሄ የሆነ አለ ዘንድሮ የመጣች ቋንቋ አለች የብልጽግና ወንጌል ምናምን የሚባል፣ እንደዛ ማለት ግን አይደለም። እግዚአብሔር ከሰራን በኋላ ነው የሚባርከን። ሳንሰራ የምንባረከው በረከት ካለ ያ ወንጌል ሳይሆን ወንጀል ነው። የተለያየ ቦታ ላይ ሰምታችሁት ሊሆን ይችላል ይህን ነገር። እኔም ይህንን ነገር ተቀብዬዋለሁ። ስለዚህ መስራት ከኛ ይጠበቃል፣ መጣር ከኛ ይጠበቃል። እግዚአብሔር ግን ይባርክልናል፣ እግዚአብሔር ግን ያከናውንልናል። ቀጣይ ላይ ደግሞ ወይም ደግሞ አምስተኛ ደረጃ ላይ ደግሞ የምናገኘው አገልግሎትን ነው። ስለዚህ አገልግሎት ከነዚህ ነገሮች በኋላ ነው የሚመጣው። በግላችን ከእግዚአብሔር ጋር ህብረትን ሳናደርግ፣ ህብረትን ሳንመሰርት አገለግላለሁ ማለት ዘበት ነው። ከቤተሰባችን ጋር ደግሞ ጤነኛ የሆነ ግንኙነት ሳይኖረን እግዚአብሔርን አገለግለዋለሁ ብሎ መውጣት it's not fair። እንደገና ደግሞ ትምህርት ሳይኖር ወይም ደግሞ በቂ የሆነ financial ነገር ሳንይዝ እንደዛ መሆንም ደግሞ የለብንም። ላቅ ያለ አገልግሎት፣ wide የሆነ አገልግሎት ለማገልገል፣ እስከ ብዙ ርቀት ድረስ ለመሄድ፣ እስከ መጨረሻው ድረስ ለመሄድ እነዚህ ስራ፣ ትምህርትን አጠቃለን መያዝ ያስፈልገናል። ቀጣይ ላይ ደግሞ ያስቀመጥኩትኝ እኔ ምንድን ነው፣ ማህበራዊ ህይወት የምንለው ነገር ደግሞ አለ። በተለይ በዚህ በታዳጊ ኤጅ ላይ ያለን ሰዎች ጓደኝነት በጣም እንወዳለን እና ጓደኝነትን በጣም የሚናፍቅ ኤጅ ነው ይሄ የታዳጊ ኤጅ የሚባለው። በጣም ብዙ ሰዎች ስለ ጓደኝነት ያስባሉ። Best ጓደኛ ቢኖረኝ ብለው ያስባሉ። አብሬው ጊዜ ማሳለፍ፣ የልቤን ማካፍለው ሰው በራሱ ጤነኛ ነው ሀሳቡ። በታዳጊ ኤጅ ላይ ጓደኛ መፈለጋችን፣ አብሮን የሚሆን ሰው መፈለጋችን በጣም ወሳኝ ነገር ነው። ነገር ግን ከነዚህ ነገሮች በኋላ ነው መምጣት ያለበት ብዬ አስባለሁኝ እንጂ አሁን ወስደን ይህንን መጀመሪያ ላይ ብናመጣው ወይም ደግሞ ለጓደኛ ከሆነ ጊዜን ሁሉ የምንሰጠው ሌሎቹ ነገሮች fail ሊያደርጉ ነው ማለት ነው። የመጨረሻ ደረጃ ላይ የምንመለከተው ደግሞ ትርፍ ነገሮች ብዬ አስቀምጫቸዋለሁ። በተለይ በታዳጊ ኤጅ ላይ የሚያጠቁን አብዛኞቹ ነገሮች ምንድን ናቸው? እነዚህ ትርፍ ነገሮች የተባሉ ነገሮች ናቸው። ምንድን ናቸው እነዚህ? መዝናናት፣ መጫወት፣ ፊልም ማየት፣ ኳስ ማየት፣ በጣም ብዙ ነገሮችን እንወዳለን በዚህ ታዳጊ ኤጅ ላይ ሆነን ማለት ነው። እነዚህ ነገሮች ግን መምጣት ያለባቸው መጨረሻ ላይ መሆን አለበት። ከነዚህ ነገሮች በኋላ በመጀመሪያ ደረጃ ከጌታ ጋር ያለን ህብረት ነው። በሁለተኛ ደረጃ ላይ የምንመለከተው ቤተሰብ ነው። በሶስተኛ ደረጃ ላይ የምንመለከተው ትምህርት ነው። አራተኛ ላይ የምንመለከተው ደግሞ ስራን ነው። አምስተኛ ላይ የምንመለከተው ደግሞ አገልግሎትን ነው። ስድስተኛ ላይ ማህበራዊ ህይወትን ነው። ሰባተኛ ላይ እነዚህ ትርፍ ነገሮች ናቸው። እነዚህን ነገሮች ተከተልን ማለት እኔ በግሌ successful ስለሆንኩባቸው stable የሆነ ህይወት እስከ መጨረሻው ድረስ እንድንሄድ ያደርገናል ብዬ አስባለሁኝ።
Wow፣ በጣም ደስ ይላል። እውነት በጣም የሚገርም ገለጻ ነው የሰጠህን። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ከታች ያለውን link subscribe በማድረግ ቤተሰብ መሆንን፣ like፣ share በማድረግ አብሮነታችሁና ፍቅራችሁን እንድታሳዩ እንጠይቃለን። ቃልዬ ተመልሻለሁ። መሀል ላይ ያስቀመጥካት አለች አገልግሎት ያልከው ነገር እና ማለት ለምንድን ነው የምናገለግለው? ማለት normal ክርስቲያን ሆነን church ሄደን መመለስ ይቻላል እና ግን ወደ አገልግሎት focus አድርገን ጥቅም አለው ማገልገላችን ብለህ ታስባለህ? Or ለምንድን ነው የምታገለግለው?
በጣም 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 ጥቅም አለው። እኔ እንጃ ከምገልጸው በላይ በአገልግሎት ውስጥ ያሉ ሰዎች ይረዱኛል በደንብ ብዬ አስባለሁኝ። ምናልባት አሁን በአገልግሎት ውስጥ ከሌለን ግን ያንን ነገር ላንረዳው እንችላለን። አገልግሎት በጣም ከባድ ነገር፣ እግዚአብሔር እንደ መብት አድርጎ የሰጠን ነገር ይመስለናል ብዙዎቻችን። ወይም ደግሞ አገልግሎት ሲባል አይምሯችን ላይ የሚሳለው image በ church ውስጥ ሙሉ ጊዜ ሰጥቶ ማገልገል ሊሆን ይችላል። ነገር ግን እንደዛ ማለት ግን አይደለም። ተማሪ አገልጋይ አለ፣ ወታደር አገልጋይ አለ፣ ዶክተር አገልጋይ አለ፣ ኢንጂነር አገልጋይ አለ። ስለዚህ በእነዚህ ሁሉ እግዚአብሔርን የምናከብርባቸው፣ እግዚአብሔርን የምናገለግልባቸው መንገዶች ናቸው። አገልግሎት እኔ አንድ principle አለኝ። ሰው የዳነው እግዚአብሔርን እንዲያገለግል ነው። አንድም እግዚአብሔር እኛ እንድንድንለት ይፈልጋል፣ ሁለትም ደግሞ እንድናገለግለው ይፈልገናል። እግዚአብሔር በረከታችንን ይዘን ቁጭ እንድንል ብቻ ሳይሆን፣ የዳንበትን ያተረፍነውን ሕይወት ብቻ ይዘን ቁጭ እንድንል ብቻ ሳይሆን ደግሞ ወደብ እንድንሆን ወይም ማከፋፈያዎች እንድንሆን ደግሞ እግዚአብሔር ጠርቶናል ብዬ አስባለሁ። የሰው ትልቁ ጥሪም አንድም ይሄ ነው። እግዚአብሔር በእኛ ላይ መንግስቱን ማስፋት ይፈልጋል። እንደገና ደግሞ በእኛ መንግስቱን ማስፋት ይፈልጋል። ተረድተሽኛል ብዬ አስባለሁኝ። እግዚአብሔር እኛን ማዳን ይፈልጋል፣ በእኛ ደግሞ ብዙዎችን ደግሞ ማዳን ይፈልጋል እግዚአብሔር። ስለዚህ አገልግሎት በጣም ወሳኝ ነገር ነው። የዳነው ልናገለግል ነው። እንደ መብት ራሱ መታየት የለበትም ብዬ አስባለሁኝ። ለአንድ ክርስቲያን ማገልገል ግዴታው ነው ብዬ ነው የማስበው። ስለዚህ እግዚአብሔርን ስናገለግል ደግሞ እኛ መጀመሪያ የምንሰራው እኛ ነን። በእውነት እኔ ከአገልግሎት almost 2 ድፍን ዓመታትን እያስቆጠርኩኝ ነው በአገልግሎት ውስጥ ከገባው ማለት ነው። በ church አገልግሎትም በ fellowship ላይ በማገለግለው አገልግሎትም ማለት ነው። አገልግሎት በቃ ራሴን እንድሰራ አድርጎኛል። ራሴን እንድሰራ እግዚአብሔር እኔን ነው የሰራው መጀመሪያ። በእውነት እግዚአብሔር ይበልጥ እኔን ነው የሰራው። በጣም ብዙ ሰዎች ብዙ ፍሬዎችን እግዚአብሔር አሳይቶኛል። እግዚአብሔር በጣም ብዙ የሰራኋቸው ነገሮች፣ እግዚአብሔርን ያገልገልኳቸው ነገሮች ፍሬያማ ሆነው አይቻቸዋለሁ። ፍሬያማ የሆነ አገልግሎትን እግዚአብሔር ሰጥቶኛልና ነገር ግን ይህ ሁሉ ነገር መጀመሪያ እግዚአብሔር እኔን ነው የሰራኝ። በእነዚህ ሁሉ ውስጥ እውነት እኛ ተገብተን አይደለም የምናገለግለው። አንዳንድ ሰው shame ይዘዋል። የግል መንፈሳዊ ሕይወቴ ሳይጠነክር ወይም ደግሞ ልክ ነው መጠንከር ያስፈልጋል። ነገር ግን የሆነ በጣም ትልቅ ብቃት ያስፈልጋል ወይም ትልቅ performance ነው የሚጠበቀው። No፣ ማንም እንደዛ አይነት performance የለውም። እኔ በግሌ በጣም ደካማ ሰው ነኝ በእውነት። እኔ እንጃ፣ I don't know፣ ራሴን ለመግለጽ ከባድ ነው፣ ግን በጣም ደካማ ሰዎች ነን። እግዚአብሔር እኮ ደካማነታችንን በደንብ ያውቃል። ነገር ግን በመንፈስ ቅዱስ ኃይል ደግሞ ሁል ጊዜ ያበረተናል። ሁል ጊዜ እግዚአብሔር ደግሞ አቅም ይሆነናል። እግዚአብሔር አቅም ሆኖ ነው እንጂ የምናገለግለው በእኛ በራሳችን ኃይል በራሳችን አቅም አይደለም የምናገለግለው። ስለዚህ በአገልግሎት ውስጥ የምናገኘውን ጥቅም የመጀመሪያው ነገር ምንድነው? ራሳችንን እንሰራበታለን። ሁለተኛ ደግሞ የምናተርፍበት ህይወት ነው አገልግሎት ማለት። እግዚአብሔር በሰጠን ህይወት እንድናተርፍ እግዚአብሔር ይፈልጋል። እግዚአብሔር ጠርቶናል። ስለዚህ ማገልገል ከኛ ይጠበቃል ማለት ነው። በእግዚአብሔር ፊት ስንቆም፣ ክርስቶስ ኢየሱስ በመጣ ጊዜ በእግዚአብሔር ፊት በኢየሱስ ክርስቶስ ፊት ስንቆም እነ ጳውሎስ እየተሸለሙ እነ ጴጥሮስ እየተሸለሙ ቁልጭ ቁልጭ እንዳንል፣ ቆሮንቶስ ላይ ጳውሎስ እንደሚለው በትካዜ እንዳናልፍ፣ የሆነ በተከፋ ስሜት ዘላለም እንዳንኖር አሁን ማገልገል ይጠበቅብናል። ከአሁኑ ጊዜ ጀምሮ አብዛኞቹ ሰዎች እንደዚህ ያስባሉ። ትምህርት ያደርጋሉ፣ ስራ፣ ከዛ በኋላ መጨረሻ ላይ ያለውን እድሜ ነው ለአገልግሎት የሚመስላቸው። ነገር ግን እግዚአብሔር የእድሜያችንን ቅራሪ አይፈልግም። ትኩሱን እድሜያችንን፣ ይሄ ታዳጊ የወጣት እድሜያችንን ይፈልጋል። እንደዛ ስል ግን ራሳችንን ሳንሰራ አገልግሎት ዘው ብለን መግባት አያስፈልገንም። ስለዚህ አገልግሎት በጣም ጥቅም አለው።
Wow፣ በጣም ደስ ይላል ቃልዬ። ቁልጭ ቁልጭ እንዳንል ያልካት ተመችታናለች። ምክንያቱም እግዚአብሔር ዘንድ reward አለ ስናገለግል፣ ጌታ ደግሞ ሽልማት እንዳለው መጽሐፍ ቅዱስም ይናገራል እና እድል ተሰጥቶናል አሁን በምድር ላይ እያለን እንድንሰራ። እንዳልከኝ ደግሞ ሌላ በትምህርት ቤት ክበባት ውስጥ ትሳተፋለህ እና I think የተማሪ ፕሬዚዳንት ነህ ትምህርት ቤት ባልሳሳት።
አዎ።
ብዙ ሰዎች እንዴት ያስባሉ? Just እንደዚህ አይነት ሚዲያ ላይ or ደግሞ መሳተፍ join ማድረግ እንደ ኃጢአት የሚያስቡ አሉ። ከክርስትና ጋር አይሄድም ብሎ ያስባሉ። ክርስቲያን እንደዚህ አይነት ነገር ላይ መሳተፍ የለበትም ብለህ ታስባለህ? እንዴት አስኬድከው?
አለመሳተፋችን እስከ ዛሬ ድረስ በጣም ጎድቶናል ብዬ አስባለሁ። ለዚህ ነው ሰይጣን አሁን የተለያዩ ቦታዎች ላይ ተቀምጦ የሚጫወተው። ሰይጣን ሁል ጊዜ የሚመታው መሪ ደረጃ ላይ ያለውን ወይም ደግሞ ከፍተኛ ቦታ ላይ ያለውን ነው። መጽሐፍ ቅዱስም ይላል እረኛውን ምታ መንጎቹ ሁሉ ይበተናሉ ይላል። ያንን ቦታ እኛ ለመያዛችን እስከ ዛሬ ድረስ ይቆጨኛል።
ያንን ቦታ እኛ ካልቀደስነው እርኩስ ሆኖ ሊቀጥል ነው ማለት እኮ ነው። ስለዚህ ያም አንድ እግዚአብሔርን የምናገለግልበት፣ እግዚአብሔርን የምናከብርበት ቦታ ነው። ያንን ቦታ እኛ ጽድቅን ካላሳየንበት፣ እኛ መልካም ነገርን ካላሳየንበት፣ ለእግዚአብሔር ካልዋጀነው ወይም ደግሞ ወደ መልካም ነገር ካልቀየርነው ማንም መጥቶ መልካም ሊያደርገው እንደሆነ እኔ አይገባኝም። ስለዚህ ክርስቲያኖች ሁል ጊዜ እንደዚህ አይነት ቦታዎችን መጥላት የለባቸውም። የተለያየ ቦታ ላይ ሊሆን ይችላል። ኃላፊነትን መሸሽ አያስፈልገንም። እንድንመራም እግዚአብሔር ይፈልጋል። እግዚአብሔር በዛ ቦታ ላይ መክበር ይፈልጋል። በእያንዳንዱ ቦታ ላይ እግዚአብሔር መክበር ይፈልጋል። ስለዚህ ምንም ነገር ሳንጠብቅ እግዚአብሔርን ባገኘነው አጋጣሚ ማገልገል ያስፈልገናል። ይህም አንድ የአገልግሎት መንገድ ነው። ይህም አንድ እግዚአብሔርን የምናከብርበት የምናስደስትበት አምልኮም ነው። ስለዚህ እግዚአብሔር ደግሞ ያንን ቦታ ሰጥቶኛል። ወደ መልካም ነገር መቀየር ችያለሁ ብዬ አስባለሁኝ። ወደፊትም ደግሞ በጣም ብዙ ስራዎችን እሰራለሁ ብዬ አስባለሁኝ ከእግዚአብሔር ጋር ማለት ነው።
Wow ቃሌ፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ከታዳጊ ቃልአብ ጋር የነበረን ፕሮግራም ይህንን ይመስላል። የመጨረሻ የምትለው ካለ እድሉን ልስጥ።
እሺ፣ እኔ ማለት የምፈልገው ነገር አንድ ነገር ቢኖር ምንድን ነው? እግዚአብሔር በእኛ ላይ ሁል ጊዜ ዓላማ አለው። እግዚአብሔር በእኛ ላይ ዓላማ አለው። እግዚአብሔር ሁል ጊዜ በእኛ ላይ ዓላማ አለው። ይህንን መዘንጋት የለብንም። ይህንን መርሳት የለብንም ብዬ አስባለሁኝ። እግዚአብሔር ዓለሙን ሁሉ በክርስቶስ ኢየሱስ መጠቅለል ይፈልጋል። እግዚአብሔር መንግስቱን እንድናሰፋ በእኛ ላይ ማስፋትና በእኛ ማስፋት እግዚአብሔር ይፈልጋል። ስለዚህ ራእያችንን፣ ዓላማችንን፣ ግባችንን ሁሉ ከዚህ ከትልቁ ከእግዚአብሔር ዓላማ አንጻር ቀርጸን እንዲሁም ደግሞ በሁሉ የተዘጋጀን ሆነን ወደፊት የሚጠብቀን ታላቅ የኑሮ ፈተናዎች ይኖራሉ። የኑሮ ጦርነቶች ይጠብቁናል። በስጋ እንፈተናለን፣ በዲያብሎስ እንፈተናለን፣ በዓለም እንፈተናለን። በጣም ብዙ ፈታኞች አሉን። ከፊታችን በጣም ብዙ ጦርነቶች ይጠብቁናል። ስለዚህ በሁሉ የተዘጋጀን ሆነን ጳውሎስ እንደሚል የመዳንን የራስ ቁር ጽድቅን ጥሩራችን አድርገን ቅድስናችን ንጽህናችንን አስጠብቀን በእውነት ደግሞ ታጥቀን የወንጌልን ጫማ ደግሞ አድርገን የእምነትን ጋሻ ደግሞ ይዘን በጸሎትና በእግዚአብሔር ሰይፍ ደግሞ የተዘጋጀን ሆነን የክርስቶስን ዳግም ምጽአት እንጠባበቅ ማለት እፈልጋለሁ። አመሰግናለሁኝ።
እኔም በጣም አመሰግናለሁ እዚህ ስቱዲዮ ድረስ በመምጣት ቃልን ስለሰጠን እግዚአብሔር ያክብርልን እላለሁ። ተመልካቾቻችን ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። አብራችሁን ስለቆያችሁ እጅግ አመሰግናለሁ። Like፣ share በማድረግ ፍቅራችሁንና አብሮነታችሁን እንድትገልጹልን እጠይቃለሁ። አመሰግናለሁ።